ዱንያ ላይ ልናሳካ የምንፈልገው የትኛውም ዓለማዊ ነገር የአኼራው ይበልጣል። አላህ ስብሓነሁ ወተዓላ በቁርአን በሌላ አንቀጽ ምንድን ያለው? ስለ ሞት ይናገርና ምን ይላል መጨረሻ ላይ? ፈመን ዙሕዚሐ ዐን ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። ከጀሃነም ነፃ ሁኖ ጀነት የገባ እሱ ነው የተሳካለት ይላል። እሱ ነው እድለኛው ይላል። ይሄ ነው አላህ የሚነግረን ለኛ። የተፈጠርነው ልንሞት ነው፣ ልንኖር አይደለም። ልንኖር አይደለም። ስለፈራህ አትኖርም። ስለፈራን አንኖርም። ጀግናም ስለሆን አንሞትም። ሁሉም የሚሞተው በዕለቱ ነው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ሟች ነው። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዓተን ወላ የስተቅድሙን። የመሞቻቸው ቀን ስትደርስ አንዲት ሰከንድ ወደፊት አንዲት ሰከንድ ወደ ኋላ የለም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ዓላማችን እናስተካክል። ስኬት ማለት ምን እንደሆነ እንወቅ። ድል ማድረግ ማለት ምን እንደሆነ እንወቅ። ተሳክቶልኛል ማለት የስኬታችንን ደግሞ ሚዛን ይኑረን። እከሌ እኮ ተሳካለት፣ መስጂዳችን ሰርተን መጨረስ ስኬት ነው ብለን ልናስበው እንችላለን። እንደ ግንባታ ሊሆን ይችላል፣ ግን እሱ አይደለም ስኬቱ። ስኬቱ ምንድን ነው? መስጂዱ ውስጥ ዒባዳ የሚያደርጉ፣ የሚሰግዱ፣ የሚቀሩ፣ እስላማዊ ስራዎችን የሚሰሩ ሰዎች መኖራቸው ነው ስኬቱ። ዒባዳ ካልተደረገበት መስጂድ ተገንብቶ ለሰላት ይከፈታል፣ ከተሰገደ በኋላ ይቆልፋል። ይህ ከሆነ መስጂዱ ስኬት ሰላትን ብቻ ለመስገድ አይደለም መስጂድ የሚያስፈልገን። መስጂድ በረሱል ዘመን ሰለላሁ ዐለይሂ ወሰለም እንደነበረው ሁለንተናዊ የሆነ እስላማዊ ስራዎች መስጂድ ውስጥ ነበር ይከናወን የነበረው። እስላም ሁለገብ ነው። እስላም ሁለገብ ነው። እስላም ፖለቲካ ነው። እስላም ኢኮኖሚ ነው። እስላም ዓቂዳ ነው። እስላም ማህበራዊ ህይወት ነው። እስላም መንፈሳዊ ህይወት ነው። እስላም ሁሉም ነገር ነው። ما فرطنا في الكتاب من شيء፣ ሁሉም ነገር ያለበት እምነት ነው እስላም። ይህ ሁሉም ነገር ረሱል ሰለላሁ ዐለይሂ ወሰለም ሲያስተናግዱት የነበረው የት ነው? መስጂድ ውስጥ ነው። መስጂዶቻችን ለብዙ ኸይር ስራዎች ክፍት ሳይሆኑ ግንባታቸውን ብቻ ማሳመሩ ምንም ማለት አይደለም። ለዚህም ነው የሚደፍሩት። ባዶ ነና፣ ውስጡ ባዶ ስለሆነ ባለቤቱን ካልናቁ አጥሩን አይነቀንቁ አሉ። ውስጡ ባዶ የሆነ ምንም ስራ ማይሰራበት መስጂድ ሲያገኙ ለማፍረስም ለማቃጠልም ለሌላም ነገር ይዳዳቸዋል። ያም ብቻም አይደለም፣ ያንም አድርገው ተመልሶ አንተም ቤት ይመጣሉ፣ ራስም ጋር ይመጣሉ። ይህ ሁሉ የሆነው ከምን አንጻር ነው? እኛ ከአላህ ርቀናል፣ ከዲናችን ርቀናል። የስኬታችን ምንጩ ምን እንደሆነ አላወቅንም። ተሳካልኝ የምናሳካው ነገር መኖሩንም የተረዳን አይመስልም፣ ወይም ዘንግተነዋል፣ ረስተነዋል። ስለዚህ ያ ጀማዓተል ኸይር፣ አላህ ስብሓነሁ ወተዓላ ከኛ የሚጠብቀው ብዙ ነገር አለ። እንድናሳካው የሚፈለግ ብዙ ነገር አለ። ከዛ ውስጥ በአንድ ቁጥር አንደኛው ግንዛቤ ነው። ግንዛቤ ነው። Information ን በለው፣ እውቀትን በለው፣ ግንዛቤን በለው፣ አስተሳሰብን ማሳደግ ነው። ዕልም እውቀት ከምንም ነገር በላይ ነው። ከተማርክ ካወክ ለራስም ትነቃለህ፣ ሰውንም ታነቃለህ። ካልተማርን ካላወቅን አይደለም ሰውን ልናነቃ የሚያነቃን አካልም ቢመጣ እንኳን አንሰማውም። ዝም በል ነው የምንለው፣ ዞር በል ነው የምንለው። ለምን አናቅማ፣ አናቅም። ስለዚህ ለእውቀት ቅድሚያ እንስጥ። እውቀት ስል ሁለገብ ነው እስላም ብያቸዋለሁ። በዲን አልእስላም የአዱንያ እውቀት የአኼራ እውቀት የሚባል ልዩነት የለም፣ ልዩነት የለም። እውቀት ጠቃሚ ነገር በሙሉ ዕልም ነው፣ እውቀት ነው። ስለ አዱንያም ይሁን ስለ አኼራም ይሁን ስለ ዒባዳም ይሁን ስለ ሁሉም ነገር ማወቅ ይኖርብናል። ይህን አስመልክቶ አላህ ስብሓነሁ ወተዓላ ረሱላችንን ሰለላሁ ዐለይሂ ወሰለም የመጀመሪያ ነቢይ ነህ ብሎ ሳይነግራቸው አንተ ነብይ ነህ ሳይላቸው ቀድሞ የነገራቸው ምንድን ነው? اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። አንብብ፣ የሰውን ልጅ በፈጠረ ጌታ ስም አንብብ። የሰውን ልጅ ከእልቂት ከረጋ ደም በፈጠረ ጌታ ስም አንብብ። የሰው ልጅን ማያውቀውን ነገር ባሳወቀ ጌታ ስም አንብብ። ለእውቀት ትልቅ ቦታ ላይ የሰጠው እስላም መጀመሪያ እወቅ ነው ያለው፣ ተማር ነው ያለው። ይህ እወቅ ተማር ሁሉም ነገር ይዛል። ሳይንስ በለው፣ ሂሳብ በለው፣ ታሪክ በለው፣ ቁርአን፣ ሐዲስ፣ ሁሉም እውቀት እስላማዊ እውቀት ነው። ሁሉም እውቀት በሙሉ እስላማዊ ነው። እስላማዊ ማይባል እውቀት የለም። የወንጀል እውቀቶች፣ የጥንቁልና፣ የሽርክ፣ የሐራም እውቀቶች ካሉ በስተቀር። ስለዚህ በእውቀት ራሳችን ልናንጽ ይገባል፣ ልንማር ይገባል። ታግለን እንማር። መማር ማወቅ እቤታችን የሚመጣ ነገር አይደለም። ባለበት ቦታ እየሄድን መማር አለብን። የተማርን እናስተምር፣ ያልተማር እንማር። ከእውቀት ውስጥ አንዱ information ነው። ምን አለ? ምን ተከሰተ? ምን ሆነ? ምንድን ማድረግ አለብን? መጨነቅ አለብን። ለምን? የዲን ጉዳይ ያሳስብሃል። የዲን ጉዳይ ያስጨንቅሃል። ረሱል ምን አሉ صلى الله عليه وسلم? اللهم لا تجعل أكبر همنا، اللهم لا تجعل الدنيا أكبر همنا። ያ አላህ፣ ዱንያን የጭንቀታችን ጥግ አታድርግብን። የጭንቀታችን ጥግ ማን መሆን አለበት? ዲን ነው መሆን አለበት። ዛሬ ገበያ እንዴት ዋለ? ዛሬ ገበያው እንዴት ነው? ዶላር ጨመረ ቀነሰ? ይሄ ዕቃ ቀነሰ ጨመረ? ዕቃው እንዴት ነው ከሚለው ከሚያስጨንቀን በላይ ዲናችን እንዴት ዋለ? እንዴት አደረ? ዳዕዋው እንዴት ዋለ? እንዴት አደረ? ያለው ሊያስጨንቀን ሊያሳስበን የሚገባው የእኛ ስኬት እሱ ነውና፣ የእኛ የእድገታችን ምንጭ እሱ ነውና፣ የእድገታችን የስኬታችን መመዘኛም ዲኑ ነው። ቀብር ላይ ገብተን መጀመሪያ የምንጠየቀው ስንት ሀብት አፈራህ ነው እንዴ? ስንት ሀብት አፈራህ ነው? አይደለም። የመጀመሪያው ጥያቄያችን ምንድን ነው? ዲናችን፣ ስለ አላህ ነው የምንጠየቀው፣ ስለ ቁርአን ነው የምንጠየቀው፣ ስለ ረሱል ነው የምንጠይቀው صلى الله عليه وسلم። አላህ ፊት ቀርበን የመጀመሪያው ጥያቄ ስለ ሰላት ነው የምንጠይቀው። ስለ ሀብታችን ብዛት ማነስ፣ ስለ ስልጣናችን ወዘተ አንድም ይጠይቀን የለም። ለምን? እሱ የኛ ዓላማ አልነበረም፣ የተፈጠርነት ነገር አይደለም፣ እግረ መንገድ ምን ተገብረው ነገር እንጂ። ስለዚህ እውቀት ላይ አደራችሁ። ዕልም ደካማ ሆነናል በአሁኑ ሰዓት። በእውቀት ዙሪያ አንድ አባት ልጆቹን ቁርአን ካስቀራ ወይም ቁርአን ከሐፈዙለት የተሳካለት ይመስለዋል። ልጆቹን የአስተማር አድርጎ ያስበዋል። አይደለም። ስኬቱ ከፍተኛ ነው። ዕልም ተሳካልኝ የሚባልበት ርዕስ አይደለም። ተምረ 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 አሁንም ተማር ነው እንጂ የምትባለው ትምህርትን ጨረስኩ የሚባል ነገር የለም በእስላም። ተመልከቱ፣ አላህ ስብሓነሁ ወተዓላ ረሱላችንን ሰለላሁ ዐለይሂ ወሰለም ምንን ያላቸው? ወቁል ረቢ ዚድኒ ዕልማ ብለህ ለምነኝ፣ ጠይቀኝ፣ የአላህ እውቀትን ጨምርልኝ በል ነው ያላቸው። ለረሱል እኮ ነው የተባሉ ሰለላሁ ዐለይሂ ወሰለም። ፈማ ባሉከ አነ ወአንት፣ እኔና አንተ ምን መባል አለብን? ረሱል እውቀት ጨምርልኝ ብለህ ጠይቀኝ ከተባሉ አንተና እኔ ስለ እውቀት ምን ሰራ? ምን ያህል አውቀናል? ስለ ቁርአን ምን እናውቃለን? ስለ ሐዲስ ምን እናውቃለን? ያ ጀማዓተል ኸይር ማወቅ አለብን። ልብ በሉ፣ እንደ ሀገራችን የሀገራችን እውቀት ነበረን። አሁን ግን የእውቀቱ መስመር እየጠፋብን ነው። ዓሊሞቻችን እንደ ድሮ ብዙ ተማሪ እያስተማሩ አይደለም። ወጣቱ ትውልድ እንደ ድሮ ወደ ዕልም ቦታ እየሄደ አይደለም። ወደ ቁርአንና ወደ ሐዲስ እውቀት እየሄደ አይደለም። ወደፊት ምን እየመሰልን ነው? ትልቅ ግንድ ነን፣ ግን ከታች ምስጥ የሚበላው ግንድ እየሆን ነው። አንድ ቀን መውደቁ አይቀርም። ለዚህም ብዙ ስራ ተሰርቶብናል። አሕባሽ በመጣበት ጊዜ በወቅቱ የፌዴራል ጉዳዮች ሚኒስትር የነበረው ምንድን ያለው? 18 ዓመት ካልሞላው አንድ ልጅ ቁርአን እንዳይቀራ መሀይም ትውልድ እንዲኖረ ነው የሚደረገው። ልብ በሉ። ይህ አይነት አስተሳሰብ በደርግም ዘመን ነበረ። ሕፃናት መስጂድ እንዳይገቡ ታውጆም ነበረ። በወቅቱ የነበሩ ዑለማዎች አይሆኑም ብለው መከቱት እንጂ በየቦታው እስላማዊ እውቀትን የማጥፋት ስራ ነው የሚሰራው። ይህን ስራ እኛ ለማስቀጠል ልጆቻችን ዕልም እንዲቀሩ፣ ኪታብ እንዲቀሩ፣ እስከ ጥግ እንዲቀሩ፣ ጥግ የለውም። በሀያታችን እስካለ ድረስ መማር መቅራት፣ መማር መቅራት ከሆነ ማንም አይሰብረንም፣ ማንም አይነካንም። ምክንያቱም አውቀናል። ያወቀ ይነቃል። ካልቀራን ካላወቅን ግን ስለ እስላም እነሱ ይናገራሉ። ሙስሊም ያልሆኑ አካሎች ስለ እስላም ከነሱ ትሰማለህ። እስላም እንደዚህ ነው፣ እስላም እንደዚህ ነው፣ እስላም እንደዚህ ነው እያሉ ከስር ግን ምን ያደርጉሃል? ይቆርጡሃል እየተባለ እኮ ነው። መቻቻል መቻቻል እያሉ ምን እያደረጉን ነው? ማዕናው ምን ብሎ እየነገሩ ቻሉን፣ ተሸከሙን፣ መስጂዱም እናፈርሳለን፣ ቁርአኑም እናቃጥላለን፣ ሴት ልጅ በሂጃቧ መማር አትችልም፣ እንከለክላለን። አሁን እኮ ነው ይሄ የትናንት አይደለም፣ የአፄዎቹ ዘመን አይደለም። አሁን አማራ ክልል ላይ የሚከሰተው ነው። የተባረሩ ተማሪዎች ሁሉም ሰሞኑ የተባረሩ ተማሪዎች አሉ፣ ሂጃብ ለብሰሻል በሚል ማለት ነው። ሰላት በመስገዳቸው የሚባረሩ አሉ። አዲስ አበባ ውስጥ ሰላት በመስገዳቸው የሚባረሩ ተማሪዎች አሉ። ይሄ ሁሉ ምን ይሏል ታዲያ? እኛን መቻቻል ምን ማለት ነው? ቻሉን፣ ስንከለከላችሁ እሺ በሉ፣ ስናፈርስባችሁ እሰየው በሉ፣ እኛ ምን ነው ሁሉ ተቀበሉ ነው የሚሉ። ይህ ነው መቻቻል ይሉሃል። አንተ መስጂዴ ለምን ተነካ ካልክ ሌላ ስም ያወጡልሃል። እሰግዳለሁ ካልክ፣ ሂጃብ ልልበስ ካልክ ሌላ ስም ነው የሚወጣልህ። ለምን አልተማርንም፣ አልቀራንም? ለዲናችን መስዋዕት እንድንሆንለት የሚያስችለን ግንዛቤው የለንም፣ እውቀቱ የለንም። ሁሉም ነገር ከእውቀት ነው የሚመነጨው፣ ከዕልም ነው የሚመነጨው። ስታውቅ የምታውቀው ነገር ይከለክልሃል። የምታውቀው ነገር ያነሳሳሃል። የምታውቀው ነገር ጊዜህንም ገንዘብንም ህይወትህንም መስዋዕት እንድታደርግ ያደርጋል። ካላወቅ፣ ካልተማርክ፣ ምንም ካልሆነሳ ምንም አይመስልህም። እንዳሻችሁ ነው የምትለው። ብቻ ስሜን አትንኩብኝ፣ እኔ በስም እስላም ነኝ። ኸላስ አብደላህ ትባላለህ፣ አይሻ ትባላለች፣ ያ አይነካብህም። በዛ ሙስሊም የሆንክ ይመስልሃል። ከነበርንበት ጊዜ እየባሰብን የመጣ ነው። አዎ ሞራሎች አሉ፣ ባዶ ባዶ ጩኸቶች አሉ። ጩኸታችን ግን መሬት እንዲነካ የሚያደርገው እውቀት ነው፣ ዕልም ነው። የአዱንያውም የአኼራ ሁሉ ዕልም ካለ ጩኸታችን መሬት ይወርዳል። ማንም አይነካም፣ ደግሞ ማንም አይደፍርም። የተማርክ ከሆንክ፣ ያወክ ከሆንክ፣ የነቃ ከሆንክ፣ ዙሪያ ላይ ምን እንደሚከሰት ምታውቅ ከሆነ ማንም አይደፍርህም። ነቅተሃል። አንዴ ከነቃ ነቃ ነው። ከተኘህ ግን አለቀልህ። መተኘት ማለት ጅህልና ነው፣ አለመማር ነው፣ አለማወቅ ነው። በዙሪያ ስላለው ነገር ችልተኛ መሆን፣ ዝምተኛ መሆን ዋጋ ያስከፍላል። ስለዚህ ስኬት አድርገን ማሰብ አለብን። እያንዳንዳችን እንደ ግላችን ስለ ዲኔ ምን ያህል አውቃለሁ? ስለ ቁርአን ምን ያህል አውቃለሁ? ስለ ረሱል ሰለላሁ ዐለይሂ ወሰለም ሱና ምን ያህል አውቃለሁ? ስለ ሰሓቦች ምን ያህል አውቃለሁ የሚለውን ነገር ራስን ጠይቅና ከዛ አንጻር ስኬትን ትለካለህ። ሁለተኛው እምነት ነው፣ ኢማን። በምናውቀው ነገር ማመን አለብን። የምናውቀው ለጥቅም አይደለም። የምናውቀው አዋቂ ለመባል አይደለም። የምናውቀው ነገር ልናምንበት ነው። በዲናችን ላይ የቂን ሊኖረን ይገባል። ጠንካራ ኢማን ሊኖረን ይገባል። ይህ ኢማን ነው እኛን ወደ ተግባር የሚያመጣን። ኢማን የሌለው ሰው እውቀቱ ቢኖረውም ወደ ተግባር አይመጣም፣ ወደ ለውጥ አይመጣም። የለውጥ ሞተር፣ የለውጡ ምንጭ ከእውቀት በኋላ ኢማን ነው። ባወቅከው ነገር ማመን፣ የቂን ማለት እርግጠኛ መሆን። ያ ማለት ለምሳሌ አላህ ስብሓነሁ ወተዓላ በቁርአን እንዲህ ብሏል ከተባለ ወዲያው ለተግባሩ መፍጠን። አላህ እንዲህ አለ፣ ቀጥለት አላህ እንዲህ ተናገረ፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ። በአክብሮት መስማት፣ ማክበር። ተመልከቱ ሰሓቦችን ረዲየላሁ ዐንሁም አጅመዒን። ረሱል ሰለላሁ ዐለይሂ ወሰለም ሲመክሯቸው ጸጥ ረጭ ብሎ ያዳምጡ የነበረው። ምን ይላሉ ሰሓቦች? ጉቶ መስሎት በራሪ አዕዋፍ መጥቶ ይቀመጥባቸው ነበር። በጣም በትኩረት በአክብሮት ነበር ይከታተሉ የነበረው። ይህ ከምን የመነጨ ስሜት ነው? ከኢማን፣ ከኢማን ጠበቅ ካለ ከኢማን የመነጨ ስሜት ነው። ቁርአንን ሲቀሩት ወዲያ ወደ ተግባር ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ቃል ከተናገሩ መሬት ጠብ አትልም፣ ወዲያው ትተገበራለች። ወዲያው ዓሊይ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ወደ የመን ለዳዕዋ ሲልኩት መመሪያ ሰጥተውት ሂድ አሉት። ግራ ቀኝ አትበል፣ ቀጥ ብለህ ተጓዝ አሉት። ተጨማሪ መመሪያ ሊሰጡት ፈልገው እርምጃዎች እንደተራመደ ቆይ አሉት። ቆይ ሲሉት ፊቱን ወደ እሳቸው አላዞረም። ወደዛው ወደ ጉዞ መስመር እንዳደረገ ነው ቆሞ የሰማቸው። ለምን? የቅድሙ መመሪያቸው እንዳይፈርስ። ቅድም ወደፊት ሂድ ብለውታል። ወደ ኋላ ቢመለስ የቅድሙ መመሪያ ሊፈርስ ነው። ይህን ያክል ጥብቅ ነበሩ። ከምን መነጨ? ከጠንካራ ኢማን መነጨ ነው። ሰሓቦች ረሱል አይነኩባቸውም ሰለላሁ ዐለይሂ ወሰለም። ሁበይብ የተባለ ሰሓቢ ሙሽሪኮች ይዘው ሲያሰቃዩት፣ አዛ ሲያደርጉት፣ ሲገርፉት፣ አካሉን ሲከታትፉት አንድ ሐሳብ አቀረቡለት። ያም ሐሳብ ምን ይላል? አንድ ነገር ተመኝ ተመኝና እንለቅሃለን አሉት። ምንድነው አላቸው። አንተ ነፃ አድርገን ለቀንህ እንድትሄድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንተ ቦታ መጥተው እንዲሰቃዩ ፍቃደኛ ሁን። ፍቃደኛ ሁን፣ አምጥተህ ስጠን አይደለም፣ ፍቃደኛ ብተስማማልን ብቻ፣ ይህን ከተስማማ እንለቅሃለን አሉት። ምን ብሎ መለሰላቸው? ረሱል ሰለላሁ ዐለይሂ ወሰለም እኔ ጋር መጥተው እኔ እንደምሰቃየው ሊሰቃዩ ይቅርና ባሉበት ቦታ ሁነው እሾህ እንዲወጋቸው አልመኝም አለ። እሾህ እንዲወጋቸው አልመኝም። የኔ ህይወት ፊዳ ይሆናል እንጂ እኔ ሞታለሁ እንጂ ለሳቸው ክፉ ነገር አልመኝም። ለሳቸው ክፉ ነገር ከመመኘት ሞቴን እመርጣለሁ። ይህንም ይላል እኛ ጋር አሁን ይህንም ያደርጋል። ከምን የመነጨ ነው? የአቋሙ ከኢማን የመነጨ ነው። ከጥንካሬ የመነጨ ነው። ኢማን ሊኖረን ይገባል። በአላህ ልናምን ይገባል። በረሱል ሰለላሁ ዐለይሂ ወሰለም ነብይነት ልናምን ይገባል። ሟቾች መሆናችን ሁሌም ልናስታውል ይገባል። በጀነት መኖር ልናምን ይገባል። ኸይር ስራችን ከበዛ፣ ኸይር ስራ ካለን የምንገባው ጀነት ነው። ወንጀላችን ከበዛ ግን ጀሃነም ነው። ይህ ኢማን ነው እኛን ብድግም ያደርገን። አኼራ እናስታውስ። ሰሓበተል ኪራም ረዲየላሁ ዐንሁም አጅመዒን ምን ይሉ ነበር? አንድ ወቅት ልብ በሉ። ሐንዘላ መጣ፣ ረሱል ጋር ይመጣ፣ ረሱል ሰለም የሆነ ጉዳይ አሳስቦታል፣ አስጨንቆታል። ሲመጣ መንገድ ላይ አቡበክር ስዲቅን ያገኛል። ምን አለው? እንደምን አደርክ አለው አቡበክር ስዲቅ። ሐንዘላ ምን ብሎ መለሰ? ባክህ ምን አደርኩኝ፣ ሙናፊቅ ሁኜ አድሬያለሁኛል፣ ተበላሽቻለሁኛል። ኧረ ከባድ ቃል ነው የሚናገረው። ኧረ የምትናገረውን አስበው እንጂ ምን እያልክ ነው? አዎ ሙናፊቅ ሁኜ አድሬያለሁ፣ ተወኝ እባክህ። ምን ነው አለው። እኛ ረሱል ጋር ስንሆን ሰለላሁ ዐለይሂ ወሰለም ስለ ጀነት ሲነግሩን ልክ በአይናችን የምናያት አሁን ምንገባ እየመሰለን እንጓጓለን። ስለ ጀሃነም ሲነግሩን አሁን ምንገባ እየመሰለን እንፈራለን፣ እንደነግጣለን። ከሳቸው ተለይተን ወደ ቤት ስንገባ ግን ከምስት፣ ከልጆች፣ ከንብረት ጋር busy ሁነን ያን ሁሉ እንረሳዋለን። ከዚህ የበለጠ ሙናፊቅነት ምን አለ? ተወኝ እባክህ አለው። አቡበክር ስዲቅ ምን አለ? የምትለውማ እኔም ጋር አለ፣ ያንተ ጥያቄ የኔም ጥያቄ ነው ብሎ ተያይዘው ረሱል ጋር ሄዱ ሰለም። አቡበክር ስዲቅ ምን አለ? ያ ረሱላላህ፣ ሐንዘላ ጥያቄ አለው፣ እስኪ ስሙት አለ። ጥያቄውን አቀረበ። ረሱል ምን አሉ ሰለም? ያ ሐንዘላ አሉ፣ እኔ ጋ እያላችሁ በሚኖራችሁ ስሜትና ሞራል ከእኔም ጋር ከተለያችሁ በኋላ በዛው ብትቀጥሉ መላኢካዎች በየመንገዱ እየመጡ አሰላሙ አለይከ ያ ዓብደላህ እያሉ ይዘይሯችሁ ነበር አሉ። ግን ተራ በተራ ነው። አንዴም ለነፍስህ አንዴም ለአዱንያ ነው አሉ ነቢ ሰለም። ተመልከቱ፣ ይሄ ሰሓቦችን ይህ አሁን እኛ አንድም ቀን ሙናፊቅ ሳልሆን አልቀርም ብለን አስበን እናውቃለን እንዴ? እኔ ሙናፊቅ ሳልሆን አልቀርም ብለን አስበን እናውቃለን? በፍጹም አናስብም። እኛ ራሳችን ክበን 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 ላይ ወጥተናል። ሰሓቦች ግን ራሳቸውን በሙናፊቅነት ይጠረጥሩ ነበር። ሐታ ዑመር ብን ልኸጣብ ረዲየላሁ ዐንሁ፣ ዑመር ብን ልኸጣብ በሕይወት እያለ የጀነት ነህ የተባለው ታላቁ ሰሓቢይ የሙናፊቆች ስም ዝርዝር የተነገረው ሰሓባ ጋር ሂዶ እባክህ የኔ ስም በሙናፊቆች ዝርዝር አለ ወይ ብሎ ይጠይቅ ነበር። ፈርቶ ማለት ነው።
ጀነትን የጀነት ነው ተብሎ ተነግሮለታል። ብዙ ነገር ተብሎለታል። ከፍርሃቱ የተነሳ ያን ለምንድን ነው እንደሚፈሩት? ጀነትን አቅርቦ ያያሉ። ጀሃነምንም እንደዛው፣ ሞትንም እንደዛው። አኼራን የሚያበላሽ ምንድን ነው? ሙናፊቅነት ነው። ስለዚህ እንዴት ነው መጠንቀቅ የምችለው? ከሙናፊቅነት እንዴት መራቅ እችላለሁ? ጭንቀታቸው ያ ነበረ። እኛ ጭንቀታችን ዱንያ ነው። ድህነት ቤት በኩል ይመጣብኛል፣ ምን በላለሁ ነገ፣ ዛሬ እኮ አለን፣ ለነገ ነው የምንጨነቀው። ሱብሓነላህ። እንዲህ አይነት ሰው አስተሳሰብ ለዲን ከመጨነቅ ይልቅ ለአዱንያ የመጨነቅ ዝንባላችን ከበዛ ሙተናል አለን እንላለን እንጂ የለንም። አለመኖራችንም ስላወቁ ነው የእስላም ጠላቶች በዲናችን ላይ የሚጫወቱት የሚቀልዱት። መኖራችንን ቢያውቁ ኖሮ እንከባበር ነበር የሚሉት እንጂ አክብረውን ክብር ይጠይቁ ነበር እንጂ እንደፈለጉ አይሆኑም ነበር። ስለዚህ ስኬታችን ብሎ ማለት እኛ የኢማን ጥንካሬ ነው። ኢማንህን ደግሞ ሁሌ መፈተሽ አለብን። የትናንትናው ኢማን ዛሬ አይኖርም። የጠዋቱ ኢማን ከሰዓት ላይኖር ይችላል። يقول رسول الله صلى الله عليه وسلم آخر الزمن አሉ፣ በመጨረሻው ዘመን يصبح الرجل مؤمنا ويمسي كافرا። አንድም ሰው ሲነጋ ሙእሚን ነበር አሉ። ሌይል የሰገደ፣ ሱብሕ የሰገደ፣ ማሻአላህ ኢማን የነበረው ነው። ቀኑን ውሎ ሲመሽ ከፍሮ ያመሻል አሉ። ከፍሮ ያመሻል። ወይም ዛሬ ቀኑ ሙሉ በኢማን ውሎ ሲያድር ግን ማታ ከፍሮ ያድራል አሉ። ምንድነው ችግሩ? ምን አሉ? يبيع دينه بعرض من الدنيا፣ ዲኑን ይሸጠዋል አሉ። የትናንትናውን ኢማን ይሸጠዋል። የጠዋቱን ኢማን፣ ማታ የነበረውን ኢማን ይሸጠዋል። በምን? በአዱንያ፣ በጥቅማ ጥቅም ይሸጠዋል፣ በስልጣን ይሸጠዋል፣ በሙገሳ ይሸጠዋል። ለአዱንያ ብሎ ለመኖር ሊሆን ይችላል። ለመኖር ብሎ ዲኑን ይለቃል። ለመብላት ብሎ ዲኑን ይለቃል ይላሉ ነቢዩ صلى الله عليه وسلم። እንዲህ አይነት ዘመን ያለ ነውና አኺሩ ዘመን ያለ ነው። ሁሌም ኢማናችን check ማድረግ አለብን፣ መፈተሽ አለብን። ስኬታማ ሆነናል ማለት የምንችለው በእስቲቃማ ነው። እስቲቃማ ሲኖረን ነው። ዘውታሪነት ሲኖረን ነው። በኸይር ስራ ካልዘወተር፣ ያዝ ለቀቅ ያዝ ለቀቅ ከሆነ ስኬታማ አይደለንም፣ ስኬታማ አይደለንም። ዲን ኢስላም ምንድነው የሚያስተምረን? ዱንያ የስራ ሀገር ነች። إن العيش عيش الآخرة፣ ደስታ፣ እርካታ፣ ምቾት፣ እፎይታ ያለው የት ነው? በጀነት ነው። ዱንያ ላይሳ የስራ አገር ነው። ዛሬ የምናለቅሳለን ለዲናችን፣ ነገ የምናለቅሳለን ለዲናችን፣ ዛሬ የምንታገላለን ለዲናችን፣ ነገ የምንታገላለን ለዲናችን። ዱንያ የትግል አገር ነች። የትግል አገር ነች። የልፋት አገር ነች። ስኬት ያለው ውጤት ያለው የት ነው? ጀነት ነው። ጀነት ነው። ጀነት እስካልገባን ድረስ ስራ፣ ሁሌም ስራ ነው። ሁሌም ስራ ነው። ልብ በሉ። ዛሬ በዙሪያችን ያሉ ሰዎች እስላምን ሁሉም ቢቀበሉ በቃ ተሳካልን ማለት አይደለም። ለምን? ሸይጣን አለ፣ ነፍስያ አለች። ከእነሱ ጋር እንታገላለን፣ ከሸይጣን እንታገላለን፣ ከነፍስያ እንታገላለን። ትግል ነው። ይህን ጠላታችን ጠላት እንዳለብን ሁሌ ማወቅ አለብን። አላህ በቁርአን በግልጽ ነው የነገረን። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። የሁዳዎችና ነሳራዎች የእነሱን መንገድ እስካልተከተልክ ድረስ በፍጹም አይወዱህም ያለ ነው አላህ። አይወዱህም፣ አይቀበሉህም። ሁሌም ሊያጠፉ ነው የሚያስቡት የሚያቅዱት። ምንም ምንም ብትሆን እምነትን ለቀህ ወደ እነሱ እስካልገባ ድረስ ይላል አላህ ስብሐነ ወተዓላ። ይህ ማለት ሁሌም ጠላት አለብህ። ሁሌም በንቃት ነው መከታተል አለብህ። እስቲቃማ ያስፈልገናል፣ ጥንካሬ ያስፈልገናል። ኢማን ማለት የዛሬ ስራ ብቻ አይደለም፣ ወይም የትናንት ብቻ አይደለም። ሐያታችን እስካለ ድረስ በዕልም መግፋት አለብን፣ በዒባዳ መግፋት አለብን። በኸይር ስራ ቀጣይነት ሊኖረን ይገባል ብዬ እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን። አላህ ስብሓነሁ ወተዓላ ስኬታችን ዲን መሆኑን የምናውቅ ሰዎች አላህ አድርገን። ስኬታችን ጀነት መሆኑን የምናውቅ ሰው አላህ አድርገን። የምንሰራው የኸይር ስራ በቁርአን በሐዲስ መዝነን ወደፊት ምንገሰግስ አላህ ያድርገን። የመጣውን በላ አላህ ይመልስልን። አላህ ስብሓነሁ ወተዓላ ሀገራችንን ለመበጥበጥ ሰላማችንን ለማደፍረስ፣ የሃይማኖት ጸብና ጦርነት ለማስነሳት በኦርቶዶክስ ቤተ ክርስቲያን የመሸጉ ፖለቲከኞችን አላህ መንጥሮ አላህ አውጣቸው፣ ሂዳያ አላህ ይስጣቸው። ሂዳያ ማያገኙ ከሆነ ግን አላህ ስብሓነ ወተዓላ ጥርግ ያድርጋቸው እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።